ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? እንኳን ለ2014 ሰሞነ ሕማማት በሰላም አደረሳችሁ። አሁን የምገኘው አዲሱ ገበያ አካባቢ ነው። እዚህ የተገኘሁበት ዋነኛ ምክንያት ደግሞ የዘንድሮ የ2014 የፋሲካ በዓል የእርድ ገበያ ምን ይመስላል የሚለውን ወደ እናንተ ለማድረስ ነው። አብራችሁን ቆዩ።
እንኳን እንኳን አደረሰን፣ ይግባ በረከት ከቤታችን።
እሺ፣ አመሰግናለሁ። በመጀመሪያ እስኪ ስሞትን ይንገሩኝ።
አደም ሁሴን እባላለሁ።
መስቀሉ ገብሬ ይባላለሁ።
እዚህ የተገኘ ነው ምን ሲያደርጉ ነው?
ያው የቁም እንስሳ ለመግዛት።
ስራዎት ምንድን ነው?
መሸጥ ነው፣ በግ መሸጥ ነው፣ በግ ንግድ ነው።
ገበያ እንዴት ነው ዘንድሮ?
ዘንድሮ ትንሽ ጭማሪ ያለው እንጂ ጥሩ ነው፣ ጥሩ ነው። ለውጥ በጣም ትንሽ ለውጥ ያለው፣ ጭማሪ ያለው እንጂ ሌላ እንትን የለውም።
ለምሳሌ በአማካኝ በአንድ በግ ላይ ምን ያህል ጭማሪ አለ?
300፣ 400 እስከ 500 ባለው ጭማሪ ነው ያለው።
ስለዚህ ገበያው ጥሩ ነው ማለት ይቻላል ዘንድሮ?
አዎ፣ ጥሩ ነው። የያዝነውን እንግዲህ ያው እንደምታዩት ነው፣ ጥሩ ነው።
ከዚህ ቀደም የነበረው ገበያ አምናና ታች አምና እንዴት ነበረ? ልዩነቱ እንዴት ነበረ?
ልዩነት አሁን ትንሽ የዋጋ መጨመር እንጂ ያው ነው ያው ነው። አመት በላይ ከየቦታው ከየቦታው ስለሚገባ አወዳድረህ እንትን የምትለው አይደለም። ከየቦታው ነው የሚገባው። ስለዚህ 300፣ 500 ጭማሪ ያለው ዘንድሮ over።
ገበያው እንዴት ነው? ዋጋው እንዴት ነው?
ገበያው እንግዲህ ካለው አንጻር ያው የተሻለ መቼም ምንም ብዙም አይካበድም። አሁን እኔ ይችን የገዛኋት 6300 ነው የገዛኋት። ባለፈው የገዛሁት 5500 አካባቢ ነበር። ያው የተወሰነ ልዩነት አለው።
ባለፈው ሲሉ መቼ ነው?
ቢያንስ የዛሬ አመት ማለት ነው። አመት ማለት ነው።
ስለዚህ በዘንድሮና በአምናው ገበያ መካከል ያለው ዋጋ ብዙም ልዩነት የለውም ማለት ይቻላል።
ልዩነት አለው። ልዩነት የለውም ማለት አይቻልም። በጣም ልዩነት አለው። ብቻ ግን ከጊዜው አንጻር የተሻለ ነው ብዬ ነው እኔ የገዛሁት ራሱ።
በዘንድሮ ሰፋ ያለ ነው ጭማሪው ማለት ነው። እየጨመረ ነው እንጂ ያው ወደ መቀነሱ ምናምን አይደለም፣ እየጨመረ ነው። ይሄ ነው የሚያሳየው።
እነዚህን በጎች አሁን ከየት ነው የምታስመጧቸው?
ከክፍለ ሀገሮች ነው። ከክፍለ ሀገር ከኦሎንኮሚ፣ ጊንጪ ኦሎንኮሚ መስመር፣ ሀረር ፍየል አለ። ብዙ ቅልቅል ነው። ከየቦታው ነው የሚገባው ነው።
ገዢውስ እንዴት ነው ገበያው እንዳጠቃላይ ዘንድሮ?
ገና እኮ ነው። አሁን ነገ ከነገ ወዲያ ነው እንጂ አሁን ጥያቄ ነው እንጂ ገዢ የለም። አሁን ጠይቆ ለመሄድ ነው። ይሄን ነው የሚያሳየው።
እስኪ ለምሳሌ እንደው ይቺ በግ ስንት ናት አሁን? 4000 ብር። ምንም እኮ ሰውነት የላትም።
ስጋ አላት።
ፍየልስ የኛው?
27። 27 ሺህ ነው።
27 ሺህ ብር።
አዎ።
ይህ ፍየል 27 ሺህ ብር ነው እና የወዳ አይደለም። የዛሬ አመት 25 ሺህ ብር ይሸጥ ነበር ማለት ነው።
አይደለም፣ ይሄ በጣም ትልቅ ነው። እንደዚህ የሚገባው ትእዛዝ ሲኖር ነው እንጂ አይገባም። እንደዚህ ትልቅ ነው በጣም።
ስለዚህ የዛሬ አመት ይህ ፍየል ስንት ነበር የሚሸጥ?
እስከ 26 ተኩል፣ 26 ሺህ ብር። ትልቆቹ ላይ ለውጥ አላቸው። በትንሾቹ ላይ 500 እንዳልኩ ማለት ነው።
በዚህ ዋጋ በሬ አይገኝም እንዴ?
በሬ የት አለ? በሬም ይገኛል። በእርግጥ ግን ያው ስጋ taste ኡ ፍየል ይሻላል የሚለው ይገዛል ነው።
አሁን ይችን መኪናው ሲያስገቧት ያየኋትን ፍየል እንግዲህ 6300 ነው ገዟት ያሉ። ይሄና fair price ነው ማለት ይቻላል?
አይ ነው ማለት አይቻልም። ግን ብቻ ግን ከጊዜው አንጻር ካለንበት ነባራዊ አንጻር ቢያንስ የተሻለ ነው የምንለው እንጂ ብዙም እንትን አይደለም።
አንዳንድ በጎችን ለምሳሌ አነስ ያለችዋ ልጠይቅ እና ይችኛዋ ስንት ናት?
እሷ 3 ተኩል፣ 3500፣ ይኸው 6000 ብር።
ይሄ 6000 ብር እና በጣም ውድ እኮ ነው አቶ መስቀሉ።
ኧረ ውድ አይደለም፣ ተው እንዴ፣ ውድ አይደለም፣ ውድ አይደለም፣ ውድ አይደለም።
ለምሳሌ አሁን ይችን ከዛ ስንት ነው የምታስመጣው ከክፍለ ሀገር?
300፣ 200 ብር መገኘት አለበት። ድካሙ ሰራተኛ አለ፣ 300፣ 200 መገኘት አለበት። 6000 ብር ድረስ ይሸጣል።
ያዋጣል ታዲያ አሁን ከአንድ በግ ላይ 200፣ 300?
ብዛት አለ፣ ብዛት ስላለው ያዋጣል።
ይቺ ስንት ነች? 4000 ብር። ወንድና ሴት? ወንድ ነው። ከበግና ከፍየል ዋጋ የትኛው ነው የሚጨምረው?
ፍየል ይጨምራል።
ለምን ጨመረ?
ስጋው ድርብ ነው። ከበግ ፍየል ይበልጣል። ፍየል ተፈላጊነት መድኃኒትም ነው።
እኔ እንደማውቀው ደግሞ ክፍለ ሀገር አካባቢ የፍየል ዋጋ አነስ ያለ፣ የበግ ዋጋ ከፍ ያለ ነው።
አይደለም፣ አይደለም፣ ፍየል ነው የሚበልጠው። የፍየል ስጋ መድኃኒት ነው።
በብዛት እንደው አሁን ሰውነታቸውን ስናያቸው እንግዲህ አንድ ፍየልና አንድ በግ እኩል ሊሆኑ ይችላሉ። ግን በኋላ ላይ ከታረዱ በኋላ ስጋው ብዙ የሚሆን የትኛው ነው?
ፍየል ይበልጣል። ድርብ ነው።
በእድሜ ማለት ነው። ሸምገል ያሉ ከወጣት ፍየልና ከሸምገል ካለው ፍየል የትኛው ነው ዋጋው ውድ?
ወጣት ትንሾቹ ነው ጥሩ። ትልቆቹ ለጥሬ ቁርጥ ምናምን ነው እንጂ ትንሾቹ ለጥብስ፣ ትንሾቹ ውድ ናቸው። ትንንሾቹ ማለት ነው። የዋጋ ጭማሪ ትንሾቹ ላይ ምርጥ ነው።
በግስ?
በግም አነስ ያለው ጥሩ ነው። ከፍ ያለው ያው እድሜው ገፋ ያለ ይሆናል ነው።
ይሄ ፍየል ሽማግሌ ነው። ስንት ነው? 25 ሺህ ብር፣ 25 ሺህ ብር። ስለዚህ ያኛው በእድሜው ወጣት ነው ትንሽ ማለት ነው። ይሄኛው ደግሞ ሸምገል ያለ ነው። ስለዚህ በእድሜ variation ምክንያት ዋጋቸው ተለያየ ማለት ነው። በጣም አሪፍ። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል አዲሱ ገበያ አካባቢ ተገኝተን የዘንድሮ የ2014 የፋሲካ በዓል የእርድ ገበያ ምን ይመስላል የሚለውን እንግዲህ በግተራ ተገኝተን አስቃኝተናችኋል። አሁን ደግሞ እዚህ ሸጎሌ የቀንድ ከብቶች መሸጫ ገበያ ማዕከል ተገኝተን የቀንድ ከብቶች ዋጋ ምን ይመስላል የሚለውን ወደ እናንተ ለማስቃኘት ወደድን። አብራችሁን ቆዩ። ስምህን ንገረኝ።
ስሜ ጥበቡ ይባላል። ያው በሬውን ለመግዛት ነው የመጣሁት።
ስሜ ጌታቸው አራጋው እባላለሁ። ያው ከሸጎሌ በሬ ተራ።
ገበያ እንዴት ነው ዘንድሮ?
ዘንድሮ በጣም ጭማሪ አለው። በጣም የተጋነነ ጭማሪ አለው። እንዲህ ብሎ ለመናገርም አንዳንዴ ይከብዳል። ምክንያቱም እኛ ብዙ ጊዜ እዚህ እንመጣለን ነጋዴም ስለሆን እና ከ2 ወር በፊት የነበረውና አሁን ያለው በጣም ከፍተኛ ለውጥ አለው። ጭማሪው አለው።
እንዲህ በአማካይ ምን ያህል ነው ጭማሪው ማለት ይቻላል?
ላለማጋነን ከ15 ሺህ እስከ 20 ሺህ ብር በአንድ በሬ ልዩነት አለ ጭማሪ ማለት ነው። እኛ አሁን መተን እያየን ነውና እየጠያየቅንም ስለሆነ ያው እያየን በጣም ጭማሪ አለው። ሰዎቹም ሲናገሩ ከዛም በጣም ጭማሪ ስላለ ነው እያሉን ነው።
ለእርድ ነው አሁን አንተ የምትገዛ እዚህ ወይስ ለንግድ ነው ልትገዛ የመጣ?
ያው ነው ማለት ገዝቼ ነው ወደ እርድ የሚወስደውና ለእርድ ነው።
እነዚህን በሬዎች ከየት ነው የምታስመጧቸው?
በሬ ያው የተለያዩ ቦታ ይመጣል። ከአራቱም ማዕዘን ይመጣል ከብት። የዋጋ ጭማሪው ሁሉም ቦታ ላይ ነው ያለው። ያው እየገባ ነው ገና እንደምታዩት ከብት ገና እየገባ ነው። ጭማሪ አለ በከብት ላይ፣ ያው ገና መግባት ላይ ነው የሚገኘው ከብቱ ማለት ነው።
ጭማሪ አለ ስትል ከየትኛው ዓመተ ምህረት ጋር አነጻጽረ ነው?
ጭማሪ ያው በየአመቱ ጭማሪ አለ። ዘንድሮ ደግሞ ይበልጥ የ10 ሺህ 15 ሺህ ብር ለውጥ አለ በበሬ ማለት ነው።
ይሄ በሬ ለምሳሌ ስንት ነው ይሄኛው?
አዎ፣ ከ45 እስከ 50 ሺህ ብር ድረስ ነው ጭማሪ አለ። ከ10 ሺህ 15 ሺህ ብር ድረስ ከነበረው ካምናው ጭማሪ አለው ማለት ነው።
አምና ይሄ 35 ሺህ ብር ነበር ማለት ይቻላል።
35 ሺህ ብር፣ 40 ሺህ ብር ይገኝ ነበር።
እስኪ አሁን አንዳንድ በሬዎችን የጠየቃቸውን ካሉ ልጠይቅህ። ይሄ በሬ ስንት ነው?
ይሄ አሁን ለምሳሌ ማለት ነው በዋጋ ደረጃ እነሱ አሁን ጥሪያቸው 115 ነው የሚሉት።
115።
እስከ 105 ይሸጣል እያሉ ነው።
እንደዚህ ታይቶ ያውቃል? ተሽቶ ያውቃል? ለምሳሌ አምና እዚህ ገበያ አይተህ ከሆነ?
አምና በዚህ እስከ 120 ሺህም ተሽጧል። ግን በሬ በጣም እነዚህ ከዚህ ጋር አይነጻጸሩም። በጣም ትላልቆች ናቸው።
ከዚህኛው የበለጠ ማለት ነው።
በጣም በጣም።
እስኪ ቆይ፣ ምንድን ነው አሁን ይሄ ኮርማ ነው ወይስ ቅጥቅጥ ነው?
ኮርማ ነው።
ከየት አካባቢ ነው የሚመጡ?
አሁን በብዛት ይሄ አሁን እንዳሉ ከጎጃም ነው ያሉት። እነዚህ ከጎጃም ይመጣሉ፣ ከወለጋ ይመጣሉ፣ በዚህም በደቡብ በኩልም ይመጣሉ። እነዚህ አሁን የጎጃም በሬዎች ናቸው።
ዘንድሮ ለምንድን ነው እንደዚህ የጨመረበት ምክንያቱ ምንድን ነው? ከውጭ መጣና ልል ከውጭ አይደለም እናስገባ። ያው እንደምታውቀው በከብት ሀብታችን ከአፍሪካ ቀዳሚዎች ነን። ለምንድን ነው ዋጋው እንደዚህ የጨመረ?
ትክክል ነህ። አንደኛ በመኖ ምክንያት ነው። ለገበሬው መኖ በስነ ስርዓት አይደርሳቸውም። መኖች ሁሉም በጣም መኖ እየገዙ ነው። በመኖ ውድነት ነው። በቃ ይሄን ያክል በሬ ሊወደድ ይችላል። አንደኛ መኪና ትራንስፖርትም በመንገድ ላይ ባሉ ችግሮች መኪና ውድ ነው የሚመጣው። መኪና ለምሳሌ 10 ሺህ ብር 15 ሺህ ብር ሲመጣ የነበረ መኪና አሁን ላይ 30 ሺህ ብር 35 ሺህ ብር ነው ኪሳራ እየመጣ ያለው መኪና። አንደኛ በሱ ምክንያት ነው። 3-4 ቀን ነው የሚቆየው መኪና እየመጣ መንገድ ላይ ማለት ነው። ስለዚህ በዛ የተነሳ ነው።
እንደ አጠቃላይ ማለት ነው የበሬው ኮታ አገባቡ እንዴት ነው? በብዛት እየገባ ነው?
አገባቡ ገና በመግባት ላይ ነው። ይሄን ያክል የሚባል አይደለም። ግን ያው ከብት እጥረት አለ። አንደኛ ውድም ስለሆነ አቅምም የለውም ብዙ ሰው፣ እስከ 150 ሺህ እስከ 200 ሺህ ብር የተሸጠ ስለሆነ ይሄን ያክልም አቅም የለውም በሬ። ስለዚህ ገና እየገባ ነው። የገቡ መጠኑ መተመን አይቻልም። ገና እየገባ ነው፣ በመግባት ላይ ነው የሚገኘው ገና።
እንደው ምንድን ነው ግን ዘንድሮ ዋጋው እንደዚህ የ10 ሺህ 15 ሺህ ብር ልዩነት እንዲኖረው ያደረገው ምክንያት ምንድን ነው ማለት ይቻላል?
አንድ በዚህ ብቻ አይደለም፣ በሁሉም በኑሮ ደረጃ በጣም ጭማሪ አለው። Social media ም አስተዋጽኦ አለው ይመስለኛል። ምክንያቱም አንዳንድ 200 ምናምን ሺህ ብር ይሄን ያህል ገዛ፣ በግ ደግሞ 40 ሺህ 22 ሺህ እያሉ ስለሚሉ እሱም አለው። ሶስተኛ ደግሞ የገበያ አማራጮች ማነሳቸው ባለው እንትን አሁን በፊት ከጫፍ እስከ ጫፍ ኢትዮጵያ ውስጥ የትም ይመጣል በሬ ማለት ነው። አሁን በዚህ በኩል ከባሌ እስከ ሶማሌ ድረስ ይሄዳል። በዚህ በኩል ደግሞ በጎንደርም ይሄዳል። በዚህም ከሁሉም አቅጣጫ ይመጣል። እዚህ ደቡብም እስከ መጨረሻ ከጂንካ፣ አሁን ከጂንካ የሚመጡ በሬዎች ነበሩ። ዛሬ ምንም የላቸው የለም። አንድ በሬም ብዙም የለም ማለት። በዛ ላይ ደግሞ ነጋዴውም እንደፈለገ ተንቀሳቅሶ ለመስራት የድህነት ስጋት ስላለበት ተንቀሳቅሶ አይሰራም። ስለዚህ ፍርሃት ካለ ደግሞ አሁን እዚህ የምታያቸው በጣም ብዙ በመቶ ሺዎች የሚቆጠሩ ነው። አንድ ሰው እንትን የሚለው ማለት ነው። አንድ በሬ አሁን 100,000 ከሆነ አሁን እንደዚህ አይነት አምስት ራሱ ቢኖረው 500,000 ማለት ነው። ይህንን ገንዘብ ደግሞ ይዛ ስትንቀሳቀስ የድህነት ስጋት ስላለብህ ትፈራለህ፣ አትሄድም ማለት ነው፣ አትንቀሳቀስም ማለት ነው። ያ ነው እና
ስለዚህ በሀገሪቱ ያለው የሰላምና ደህንነት አለመረጋጋት ብሎም ድርቁ ዘንድሮ በዋጋው ላይ ከፍተኛ አስተዋጽኦ አድርሷል እያልከኝ ነው።
በጣም በጣም።
በተለይም ቦረናና ሶማሊያ አካባቢ የነበረው ድርቅ affect አድርጎታል ማለት ይቻላል የዘንድሮን ገበያ።
አዎ ማለት ይቻላል። በተለይ አሁን ይመጣል፣ ከቦረና ይመጣ ነበር፣ ግን ድርቀው ምኑ ጦርነቱ አንድ ላይ ተደማምሮ ሁሉም ነገር አንድ ላይ ሲሆን ጉዳቱ ከፍተኛ ስለሆነ እውነት ነው በጣም።
ከፍተኛ ዋጋውን እዚህ እስካሁን የተሸጠበትን እስኪ ንገረኝ ካየህ።
ከፍተኛ እስከ 120 እስከ 130 እየተሸጠ ነው እዚህ ባለው እስካሁን ባየነው ደረጃ ማለት ነው።
ለምሳሌ እስኪ አንድ በሬ ልጠቁምህና መሄጃ ዋጋውን ቁርጥ ያለ ዋጋውን ትነግረኛለህ ማለት ነው። እስኪ ዱላውን ስጠኝ ና አብረኝ ተከተለኝ። ይሄ በሬ ዋጋው ስንት ነው?
ይሄ አሁን 65 ሺህ ነው።
65 ሺህ ብር።
65 ሺህ ብር ከቦታውማ ያው እስከነ መኪናም 63 64 ፈጅቶ ይገባል።
ስለዚህ ትርፉ በጣም ትንሽ ነው ማለት ነው። 2,000 ብር 3,000 ብር።
አዎ ከዛ የበለጠ ትርፍ እንዴት ታተርፋለህ? አንደኛ ከብት ውድ ነው በጣም። አንደኛ ሰውም ደግሞ አቅም የለውም። ይሄን ያክል እንደምታየው ሰው የሚፈልገው 20 ቤት ወይ 30 ቤት ነው ሰው የሚፈልገው፣ አቅም የለውም በምታየው ሰው ማለት ነው።
ስለዚህ እና ታዲያ አሁን ሰው 20 ቤት 30 ቤት የሚፈልግ ከሆነ እነዚህ አሁን አንተ እያሳየኝ ነበረ የ50 ሺህ ብር የ60 ሺህ ብር እስከ 100 ሺህ ብር ምናምን ዋጋ ያላቸውን ከብቶች ነውና እንዴት ነው የሚሄዱላቸው?
ያው ሰው ይመጣል ያያል፣ መጨመር ካለበት እየጨመረ ይገዛል። ቅርጫ ምን የሚያደርገው ሰው ቅርጫውን ዞሮ ዞሮ ማስጨመር ነው፣ እየጨመረ ነው የሚሄደው።
አሁን እዚህ ከማያቸው ኮርማዎች ይችኛዋ ትንሽ አነስ ያለች ነችና ይቺ ዋጋዋ ስንት ነች?
አሁን እስከ 30 35 ድረስ።
እንኳን እንኳን አደረሰ።
ጮማ ነው 75 ነው እያለ ነው፣ 75,000 ማለት ነው። ለድርድር ሲሆን ደግሞ አሁን እንደራደራለን። ስንደራደር አሁን ይሄንን ሄዶ ቢበዛ 5,000 ወይ 7,000 ብር ነው የሚቀንሰው ማለት ነው።
70 ሺህ ብር ነው ያለው።
75,000 ብር።
ስለዚህ 70 ሺህ ብር ይሸጣል ማለት ነው።
70,000 አዎ። ጮማ ነው 75 ነው እያለ ነው፣ 75,000 ማለት ነው። ለድርድር ሲሆን ደግሞ አሁን እንደራደራለን። ስንደራደር አሁን ይሄንን ሄዶ ቢበዛ 5,000 ወይ 7,000 ብር ነው የሚቀንሰው ማለት ነው።
70 ሺህ ብር ነው ያለው።
75,000 ብር።
ስለዚህ 70 ሺህ ብር ይሸጣል ማለት ነው።
70,000 አዎ።
የዚህ
እቺ ስንት ነች? እ እ
47 ሺህ የመጨረሻ ዋጋው። Okay, fixed ነው።
አሁን fixed ሳይሆን ድርድር ይኖረዋል። አሁን 47,000 ብሏል። እስከ 43,000 ሊሸጥ ይችላል ማለት ነው። አሁን እነሱ ገዢና እንትንም ብዙ ጊዜ ስለሚያውቁ ጥሪያቸው ይናገራሉ፣ ግን እስከ 43 42 ሊሸጥ ይችላል። አሁን ይሄ በተለይ ከ2 ወር በፊት ማለት ነው፣ ጾም ከመግባቱ በፊት አሁን ይሄ በዛ ቢባል 30,000 ብር ነው።
ዛሬ 15 ሺህ ወይም 17 ሺህ ብር ጨምሯል ማለት ነው።
ታዲያ በዚህ የሚቀጥል ከሆነ ከ2 ወር በኋላ በ2 ወር ይህን ያህል ጭማሪ ካሳየ በቀጣይ ምን ሊሆን ይችላል?
እሱም መገመት ነው ማለት አሁን እኔ እንትን ነው የምልህ፣ ይሄ ሁሉም ሰው የራሱን እንትን ነው አይደለም። በጣም በቃ አሁን እያየን አሁን እኛም ይሄን ያህል ጨመረ ምን እናድርግ እንላለን። አሁን እኛ አሁን ሀሳብ ያነብን አራጅ ነኝ ብያለሁ። አሁን ይሄንን ከዚህ ገዝተን በኪሎ ስለምንሸጥ በአንድ ደግሞ ከኛ መጥቶ የሚገዛውን ሰው ይሄን ያህል ብለን ስንናገር እፍረት ይሆንብናል። እንዴት ብለን ነው የምንሸጠው ብለን እየተጨነቅን ነበር። እኔ ከጓደኞች ጋር አሁን ስንነጋገር የነበረው ማለት ነው። እና እንደውም ልጆቹን ሻጮቹን አሁን እየዞርኩ እየጠየቅኳቸው ነበር ስለምንተዋወቅ ማለት ነው። እንዴት ብለን ነው የምንጨምረው ብያቸው ስጠይቃቸው እንደ ሀገር ገበያ ነው የምትሆኑት። ምክንያቱም ሁሉም ቦታ ነው እናንተ ጋር ብቻ ስላልሆነ ሁሉም ቦታ ስለጨመረ እናንተም ጨምራችሁ ነው የሚሸጡት ይላል። ግን አንዳንዴም ደግሞ ከህልና በላይ ሲሆን በጣም ነው የሚከብድ።
ይግባ በረከት ከቤታችን።
በቅጥቅጦችና በኮርማዎች መካከል የዋጋ ልዩነት አለ?
አዎ ትንሽ ያው ኮርሞች ስጋ ብዙ ስለሚኖራቸው ለልኳንዳ ብዙ ተፈላጊ ስለሆነች ኮርሞች ያው ትንሽ
እንደ ምን ያህል ነው የዋጋ ልዩነት በሁለቱ መካከል?
አይ ቢኖራቸው 2,000 ብር 3,000 ብር ለውጥ ቢኖራቸው ነው እንጂ እኔ ያክል ለውጥ አለ አይባልም።
እስኪ እንዲያው እዚህ አሁን ማለት ነው ጠቁመኝ እስኪ እዚህ አካባቢ ከፍተኛ ዋጋ አለው የምትለኝ በሬ ማለት ነው።
ገብቷል። አሁን ውስጥ ላይ ያለው ነው እንደዚህ እንደምታያቸው ትልልቅ ከብቶች አሉ። እንደዚህ እንደ ኮርማ አይነት አሉ።
ይሄኛው እዛ ጋር የሚታየው?
አዎ አሁን እስከ 70,000 ብር 65,000 ብር ድረስ እነዚህ ናቸው።
ይሄ ቀዩ?
አዎ።
ስለዚህ ነገ ከነገ በኋላ ገበያው ይሞላል ነው
አዎ ሙሉ area ው ይሞላል። ብዙ ቦታ ላይ ውጭ ድረስ ምናምን ነገር ይሞላል። 2 ቀን 3 ቀን ስለሚገባ በየትኛውም አዲስ አበባ ባሉት በቄራም በካራም በዚህም ባለው ስለሚገባ በየአቅጣጫው ይገባል። ሁሉም ይሞላል በረቱ ማለት ነው። ዛሬ ላይ ብዙም የለም ገና እንደምታየው ባዶ ነው ሁሉ።
እንደ የገዢው እንቅስቃሴ እስካምናው ጋር ስታነጻጽረው እንዴት ነው ዘንድሮ?
የገዢው እንቅስቃሴ ገና እስካሁን የመጣ ሰው የለም። ዝም ብሎ ጥያቄ እንጂ የገዛ ሰው የለም። አሁን እስካሁን ባለው ዝም ብሎ ለገበያ ጥናት ምናምን ያው ጨምሮ ለመምጣት ይሄን ያክል ከብት ጨምሯል ይሄን ያክል ጨምረ ለመምጣት ምናምን ብሎ የሚሄድ ሰው ነው እንጂ የሚገዛ ሰው እስካሁን ድረስ የለም፣ አላየንም ገና እስካሁን ዝም ብሎ ጠያቂ ነው ገና።
ረሰን ይግባ በረከት ከቤታችን።
ኮርማ ነው አሁን ለምሳሌ አዎ በብዛት አሁን እዚህ የምታያቸው ኮርማ ናቸው።
ኮርማ ነው።
አሁን ያየናቸው ቅድሙ ትልቁ እነዚህም ኮርማ ናቸው። ኮርማ ናቸው። ይሄ እነዚህ እንዳለ በብዛት የሚታዩት ኮርማዎች ናቸው።
ተፈላጊው ኮርማ ነው ማለት ነው።
አዎ ለምን መሰለህ ስጋቸውም እንደ እንትን እንደ በሬዎች አይሆንም። በዛ ላይ ደግሞ ወፍራም ነው። አሁን አይተሃል ሻኛ ፊት ለፊት እነዚህ አሁን ወፍራም ናቸው ስጋቸው ማለት ነው። ስለዚህ ለመብላትም አመቺ ናቸው። ጮማ አይበዛበትም። በሬ ሲሆን በጣም ይሰባል ማለት ነው። እነዚህ ግን እንደዛ አይደለም፣ ቡራቡሬ ነው የሚሆነው።
ቡራቡሬ ስጋ ነው ተፈላጊ ነው ደግሞ።
አዎ አዎ፣ በጣምም ጮማ ከሆነ ብዙም ሰውም አይፈልግም።
በሻኛ ደረጃ ሻኛ ያለው በሬና ሻኛ የሌለው በሬ ልዩነት አለው ማለት ይቻላል። አሁን በሬዎችን በዋነኝነት የሚለያቸው ነገር ነው ምንድነው? ቁመታቸው፣ ሻኛቸው፣ ጭናቸው ምንድነው?
አሁን ቁመት ብቻ አይደለም፣ ሁሉም ነገር እንትን አለው። አሁን ለምሳሌ ይሄኛው በቁመት ይታያል። ቁመት ከዛ በተጨማሪ ደግሞ ስጋ የያዘው ማለት ነው። በጣም ወፍራም ሆነ ከሆነ ቁመት ካለው እንደዛ ነው ዋጋው ማለት ነው። አሁን ይሄ አሪፍ በሬ ነው፣ ወፍራም ነው፣ ሻኛውም አለው ምንም አለው፣ ወፍራም ነው በቃ።
እስኪ አንተን እንደ ገዥ ማለት ነው ለምሳሌ አሁን 75,000 ብር ነው ያለ፣ ምናልባት ተከርክሮ 70,000 ብር ቢሸጥልህ ነው። አንተ አሁን እንደ አንድ ነጋዴ እንደ አንድ አራጅ አንድ ልኳንዳ እንደሚሰራ ሰው ያዋጣል ብገዛ ያንን 70,000 ብር?
አያዋጣኝም።
አያዋጣም።
ምክንያቱም አንድ እኛ አሁን እንደ ልኳንዳ 250 ብር 200 እየተሸጠ አሁን ይሄንን ሂሳቡን ራሱ በ400 ብር ብትሰራው
400 ብር ማለት ኪሎ
1 ኪሎ 400 ብር ብትሰራው አይመጣም ያንን 75,000 ብር ማለት ነው።
ሱሪ አንሳ አንሳ፣ ገመዱን ገመዱን ሱሪ እንዳይቆምበት። Okay እንዴ 400 ብር ስጋ ይሸጣል እንደ አዲስ አበባ?
አይደለም፣ ሉካንዳ ነው።
ልኳንዳ ልኳንዳ
ሉካንዳ ነው። ቁርጥ ቤት አይደለም ብያለሁ።
Okay ልኳንዳ።
አዎ ሉካንዳ ነው። ቁርጥ ቤት ቢሆን እስከ 1000 ብርም ሊሸጡ ይችላሉ። እሱ አይታወቅም። ግን እኛ አሁን ለሉካንዳ ስለሆነ ሸማቾች ነውና ሸማቾች ደግሞ 300 ብር እስከ 400 ብር
ቀበሌ ቤት ምናምን ማለት ነው።
በሱ ተሰርቶ አይመጣም።
ረሰን ይግባ በረከት ከቤታችን።
እንደው እስኪ እንደው ምናልባትም አንተ እዚህ ስራ ላይ የቆየ ይመስለኛልና በአምናና በታች አምና እንዲሁም በአምናና በዘንድሮ መካከል ያለው የዋጋ ልዩነት ምን ያህል ነው?
ዋጋ ቅድም እንደነገርኩ ነው። በትንሹ ቢያንስ 15 ሺህ ብር ለውጥ አላቸው ከአምናና ዘንድሮ ማለት ነው።
በአምናና በታች አምና መካከል?
አዎ፣ እሱማ በየአመቱ የሆነ ነገር እየጨመረ እየጨመረ ነው የሚመጣው። በእርግጥ ልዩነት አለው በጣም፣ በየአመቱ የሆነ step step እያደገ ነው የሚመጣው።
ግን የዘንድሮ ሰፋ ያለ ነው።
አዎ፣ የዘንድሮ በጣም ለየት ያለ ነው። አንደኛ ቅድም እንደነገርኩ በመኪና ምክንያት መኪና 15 ሺህ ብር ሲመጣ የነበረ አንደኛ በቤንዚን ምክንያት ይላል፣ ሁለተኛ መንገድ ይዘጋጋል፣ ኬላ ምኑ ምኑ ስላለ መኪና በጣም ውድ ነው የሚመጣው። 15 ሺህ የነበረ መኪና 30 ሺህ ብር ነው የሚመጣው። አንድ ከብት ጭነህ 3 ቀን 4 ቀን ቆይቶ ነው የሚመጣው ምናምን። በዛ በዛ የተነሳ እየጨመረ እየጨመረ ነው የሚሄደው ኑሮ። አንደኛ መኖ ውድ ነው። እንደምታየው ኑሮ ውድነቱ በሬ ላይ ብቻ አይደለም፣ ሁሉም ነገር ላይ ነው።
እንዲያው ገበያውን ለማረጋጋት ምን አይነት ስራ ቢሰራ ጥሩ ነው ብለህ ታስባለህ አንተ?
ገበያውን ለማረጋጋት አንደኛ መንገዶች ክፍት መሆን አለባቸው። ሁለተኛ አቅርቦት ለገበሬው አቅርቦት መኖር አለበት። በቃ የተለያዩ ነገሮች መቅረብ አለባቸው። የሚያበሉበትን ነገር ሁሉም ነገር ማለት ነው መቅረብ አለበት ብለን ነው እንትን የምንለው። አንደኛ ሰው በየቦታው እንደምታየው ሰው ይሄን ያክል ነው ለማብላትም ሆነ የሆነ ነገር ለማድረግ ዝግጁ አይደለም ሰው። ባለው ግን አበልቷል። ያው ባለው ከብት ጨምሯል። ያለውም ጭማሪ ደግሞ ይሄን የሚመስል ነው።
እስከ መቼ ነው ሄደው የሚያልቁላችሁ? እነዚህ ሁሉ ተሽጠው የሚያልቁ እስከ መቼ ነው?
አዎ፣ እስከ ቅዳሜ ድረስ ነው። እስከ ቅዳሜ ድረስ።
ከዛም በኋላ ሽጡ
ሸጥ ከዛ በኋላ ያው የበዓሉ ገበያ ነው እንጂ።
ግን አያከስሯችሁም? ለምሳሌ አሁን መኖ አለ፣ ማደሪያ አለ፣ የጠባቂ አለ። እንደዛ ከሆነ የሚቆዩባችሁ ከሆነ ኪሳራችሁ እየጨመረ አይደል?
አለው የተለያዩ ወጪ አለው። ውጪ ላይ አውጥተህ ስታሳድር ጭማሪ አለው። እዚህም የሳር ብርሽካ የምን ስትልማ ወጪማ ብዙ ብዙ ወጪ አለው። ያው ግን ምን ታደርጋለህ፣ ባለው ነገር ለመንቀሳቀስ ነው እንጂ ይሄን ያክል ትርፋማ የሚሆኑ ስራ አይደለም።
አይዞህ ይቅናችሁ።
አሜን አሜን። እሺ እናመሰግናለን።
በጣም አመሰግናለሁ።
እሺ እኛም እናመሰግናለን። እሺ እሺ።
እንኳን እንኳን አደረሰን ይግባ በረከት ከቤታችን።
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 እንኳን እንኳን አደረሰን ይግባ በረከት ከቤታችን። እንኳን እንኳን አደረሰን ይግባ በረከት ከቤታችን።
እንኳን እንኳን አደረሰን ይግባ በረከት ከቤታችን።
እሺ ማን ነው የዚህ ጌታ ማን ነው? ስንት ነች? 110,000 ብር። መሲና ነቻ። እንዴት ነው የመሲና ስጋ?
አሁን ይሄ መሴና በጣም አሁን እቺ ብትታረድ ጮማ ነው የሚሆነው። አሁን ይሄንን ቁርጥ ቤቶች ቢያገኙ አሪፍ ነው። ግን ስጋው አሁን ከፊት ለፊት አይታል በጣም ስስ ነው። ስለዚህ ኋላና እንትን ነው እንጂ በዛ ላይ መሴና ስለሆነች ነው እንጂ ስጋዋ ሌሎቹ አይመዝንም ማለት ነው።
ስለዚህ የት አካባቢ ያለ ነው ስጓ የሚመዝን? የት አካባቢ የኋላ ስጓ ነው?
አሁን እንዲህ ስታይ የቀደሙን አይተሃል ኮርማውን፣ የእሱን ስጋና እችኛውን ስታነጻጽር ማን ትልቅ እንደሆነ ታውቃለህ ማለት ነው። ግን ስጋዋ በጣም ጮማ ስለምትሆን ነው ይሄን ያህል ዋጋ የጠራው።
ዋጋ የጠራ። ግን በወንድና በሴት ከብት መካከል ምንድን ነው ልዩነቱ? የስጋ ልዩነት በዋነኝነት የት አካባቢ ነው የሚለያየው?
የስጋ ልዩነት የላቸውም፣ ግን ውፍረቱ
ውፍረቱ የት አካባቢ ነው? አሁን ወንዶች የት አካባቢ ይወፍራሉ? ሴቶች የት አካባቢ?
ከፊት ለፊት።
ወንዶች
እጃቸው የፊት ለፊት እጅ የለም። አሁን እሱ ቀጭን ነው ይሄ አይደለ? ወንዶቹ ግን ብታይ አሁን ወፈር ይላል።
ወፈር ይላል።
አንገታቸው አካባቢ በጣም ወፍራም ነው፣ አይገናኝም። አይተሃል? ያችኛው አሁን አንገቷ በጣም ቀጭን ነው አንገት አካባቢ። አሁን ሲታረድ ኪሎ እንደዛው ነው ማለት ነው። በጣም ብዙ ልዩነት አለው።
እሺ ምንድን ነው የሚባለው? ቡራቡሬ ነው የሚባል ስሙ ምንድን ነው ነው አይደለ?
በሬ ከፊት ለፊት ትልቅ በዚህ በፊት ለፊት በኩል ሳሳ ይላል። እንደ ኮርማዎቹ አይደለም። ሻኛ አላቸው። ትልቅ ነው ስጋ ሞላ ያለ ነው። ይሄ ግን አሁን እስከ አንገቱ ድረስ ወደዛ ስታይ እንደ ኮርማዎቹ አይደለም። አይደለም። አሁን ግን ከኋላ በኩል ነው ተለቅ ያለው፣ ሽንጡ በኩል ነው ከነሱ የሚበልጠው እንጂ ከፊት ለፊት በኩል አነስተኛ ነው።
ከተቀጠቀጠ ስንት አመት ይሆነዋል ወንድሜ? አመት። Okay።
እሱ ነጋዴ ስለሆነ አይ እንደዚህማ ብዙ ጊዜ አታውቅም። ይሄን ያህል አመት ግን እሱን እንትን ባሉ ነው
ማለት ታልተቀጠቀጡ ጮማ የመሆን እድላቸው እንትን ያለ ነው፣ ዝቅተኛ ነው። ግን በሬ ከተቀጠቀጠ በኋላ በቶሎ ነው ጮማ የሚሆን። ገብቷል። ይሄ ደግሞ ስታየው ወይፈን ነው የሚመስል ገና።
አዎ ይሰባል። ግን ምን መሰለህ፣ አሁን በሬዎች አንዳንዴ ቶሎ ብሎ እንትን ካሉ፣ አሁን ለምሳሌ በወራቶች ከሆነ ከተቀጠቀጠ ኮርማ የመምሰል እንትናቸው ከፍተኛ።
ስንት ነው አባቴ ዋጋው? ያኛው ያ እዛ ጋር ያለው ቡራቡሬ 60 ስንት? 60 ሺህ ብር የመጨረሻ ዋጋው። ኧረ እባክህ መሄጃው 60 ሺህ ብር። አምና ስንት ነበረ እንደዚያ ነበር የሚሸጡ? 52 50 እንደየወቅቱ። ለምሳሌ ባለፈው የገና ስንት ነበር የሚሸጥ ይሄ በሬ? 65። እዚህ ደግሞ እንግዲህ ወደ ዝቅተኛና መካከለኛ ቁመት ያላቸው ኮርማዎች ነው የመጣን።
ኮርማ ነች ግን አነስተኛ ነች።
አነስተኛ ነች። ዋጋ ስንት ሊሆን ይችላል?
እስኪ እንጠይቃለን።
ወንድሜ ስንት ነች እቺ በሬ? 38 ያዋጣል።
አረ በጣም፣ አረ ምንም እኮ በቃ መጠየቅም አያስፈልግም። አንዳንዴ 38 ከተባለ ይሄ እኔ ምንም።
ምን አላት አሁን ይቺ? ደግሞ እድሜዋ የገፋች የምትመስል ሲያት።
አይ ኮርማ ነች፣ ግን እኔ አሁን ነጋዴ ስለሆንኩኝ እንዲሁ በግምት ሲገነጣጠል ስንት ኪሎ እንደሚሆን አውቃለሁ።
ስንት ይሆናል? ለምሳሌ ስንት ሊያወጣ ይችላል?
አሁን
የኛው
እነዚህ አሁን ይሄ ሲታረድ ማለት ነው። አሁን ንቅል የሚባል አለ ከኋላ እግር ማለት ነው። ሽንጥ ይሄ ጀርባው እንደዚህ ሽንጥ ነው። ይሄ ደግሞ እጁ ወርች ነው የሚባለው። ከዛ ከሱ ስር ደግሞ ሳልገኝ የሚባል አለ። አሁን እነሱ ተገነጣጥሎ ሲወጡ ኪሎ ላይ ሲቀመጡ ስንት እንደሚሆን
ታውቀዋለህ? እንደው በግምት እንደው 200 ኪሎ ይሆናል
እንዴ? ኧረ አይሆንም።
ኧረ እባክህ
110 100 ራሱ ይደርሳል ብንሰራው እንደዛ 100 ራሱ አይደርስም። ወደ ቢበዛ አሁን ይሄ 85 ኪሎ ቢሆን ነው ብንሰራው።
እሺ 100 በ440 ሺህ ብር ያዋጣማ ኪሳራ ነው።
ኧረ በጣም
ኪሳራ ነው።
ኧረ መቶም አይሆንም።
አይሆንማ ኪሳራ ነው። በመድኃኒዓለም ይችኛዋ ራሱ አሁን እንዴት ነው አሁን? ይቺ ምንም የላትም እኮ ግን ስስ ናት አይደለ? ደግሞ ቀንዳም ናት በዛ ላይ።
እንደ ችግር የለውማ እሱ
ብዙውን ጊዜ ቀንድ ያላቸው ከብቶች ሰውነት አያደርጉም የሚባል ነገር አለ።
እሱን ሊኖራቸውም ይችላል። ግን አሁን እንደዚህ ስታየው ሰውነት እኔ ቀንዱን ሳይሆን የማየው ሰውነቱን ነው። ስጋ ይዘዋል አልያዘም የሚለውም ማለት ነው። በዛ በኋላ ዋጋውን ትደራደራለህ። ያዋጣል አያዋጣም የሚለው።
እንዲያው በጥቅሉ ማለት ነው ዘንድሮ ዝቅተኛ ዋጋ ከ40 ሺህ ብር በታች የለም ማለት ነው።
አሁን እንደየበሬ ነው። ከ40 ሺህም 20 ቤትም ሊኖር ይችላል።
20 ቤት ግን እስካሁን ምንም የሰማሁት የለም።
የለም በዚህ ደረጃ 26 እየተሸጠ
በግራ እንትን ፍየል ራሱ 26 ሺህ ብር ነው ያሉት። አለኝ ቅድም እኮ እዛ ታች።
አዎ 26 እየተሸጠ እዚህ 20 ሺህ ቤትም መጠበቅ በጣም ከባድ ነው። እና ዘንድሮ ምን እንደሚሆን እኔ እንጃ። ያው አብረን የምናየው ይሆናል። አሁን እኛ አሁን መተን በጣም ስለተወደደብን ነገ ደግሞ አማራጩን እኔ ብለን ነው በሬ አሁን እዚህ ገበያ እሮብ ገበያ ስለሆነ ነገ ሊገባ ይችላል። ሰዎቹንም ስንጠይቅ አሁን በፊት ካለው በጣም የሳሳ ነው በሬ ማለት ነው። በፊት አሁን በዚህ ዋዜማ ይሄ ሁሉ ይሞላ ነበር፣ ግን የተወሰነ ደግሞ ነገ ይገባል ስላሉ አማራጩን እናያለን ማለት ነው።
እንደው ዋጋው ግን የሚቀንስ አይመስልም ስታስበው?
አይ እኔ
ካምናው ልምድ ለምሳሌ አምና ዛሬ እኔ እንግዲህ በማክሰኞ ላይ ተገኝቼ ነው የምጠይቅህና አምና በማክሰኞ ገበያ የነበረውና ዘንድሮ ከዛም በኋላ ሸተት ያለ እየቀነሰ አይደለም የሄደ?
አሁን ከበዓል በኋላ ከሆነ ነው እንጂ አሁን እስከ በዓል ድረስ ባለው ነገር አንድ ስለሚገዙ ጭማሪ ይኖረዋል። ነጋዴ ብቻ አይደለም የሚመጣው፣ ቅርጫ ሰዎችን በጣም ስለሚኖሩ ጭማሪ ይኖራል እንጂ ከበዓል በኋላ maybe ከሆነ ነው እንጂ ከዚህ እስከ በዓል ድረስ የሚቀንስ የሚቀንስ አይመስልም።
እየጨመረ ነው የሚሄድ ማለት ነው።
ግን የበሬ አማራጮች ይኖሩሃል ማለት ነው በብዛት ከገባ።
በአፍሪካ በከብት ሀብት አንደኛ እንደሆነ ታውቃለህ አታውቅም?
አውቃለሁ እንደሆን አውቃለሁ። ግን በብዛት ያለውና ያለው የገበያ እዚህ የሚመጣጠን አይደለም።
በጣም እኮ ነው የሚገርም። እንዴት ነው? እኔ እኮ ቅድምም ፍየል ስለው 26 አለኝ። 2600 ነው የማውቀው። 2600 ነው እላለሁ። 26 ሺህ ብር አስበዋል።
በሬ ነበር 26 እና 25 የሚሸጥ ከዚህ በፊት እኔ በማውቀው ማለት ነው። ታዲያ ዘንድሮ 70 ሺህ ብር፣ 80 ሺህ ብር፣ 100 ሺህ ብር፣ እዛ ጋር 120 ሺህ ብር ነው ያለን። እንዴት ነው አሁን ሰው ይህንን ገበያ የሚዘልቀው በዚህ ኑሮ ውድነት ላይ? ስለዚህ ስጋት ሆኖብን እንቀጥላለን ማለት ነው።
አይ አሁን ምን መሰለህ፣ አሁን ይሄ ምንድነው ነፃ ገበያ ስለሆነ ሁሉም ሰው እንትን ይላል፣ ይጨምራል እንደፈለገ። ግን ደግሞ የሆነ አካል መኖር አለበት ይህንን እንትን የሚል የሚቆጣጠርን ከመንግስትም ቢሆን በእያንዳንዱ ዘርፍ ላይ ማለት ነው። በስጋ በበሬ ብቻ አይደለም። በእያንዳንዱ ግብይት ብዙ ለውጥ ስላለ ብዙ የዋጋ ግሽበትም ስላለ ያንን ላይ ትኩረት ሰጥቶ የሚሰራ አካል መኖር አለበት። አለበለዛ ወደ ሌላ ነገር ነው የሚሄደው እና
እንደው እኔ የምልህ በቆዳ color ልዩነት የዋጋ ጭማሪና ቅናሽ አለ?
እዚህ የለም። አሁን አንዳንድ ሰው በተፈጥሮ እንደ ከለሩ የሚወድ አለ፣ ግን
ጥቁር በሬ አይወደድም። ጥቁር የመጥፎ ነገር ምልክት ነው ይባላል።
እሱ አሁን እነሱ ቅርጫ ለሚገዙ ሰዎች እንደዛ ብሎ ሊያስቡ ይችላሉ። ግን አሁን ነጋዴ ከሆነ ስጋውን ነው የሚያየው፣ ስጋ ይዘዋል አልያዘም የሚል። ግን አንዳንድ ሰው በተፈጥሮ ነጭ በሬ ደስ የሚላቸው አሉ። ዋጋ ጨምሮም ሊገዙ ይችላሉ ከፈለጉ ማለት ነው። ግን በተለምዶ ነው እንጂ ለነጋዴ እንደዛ አይነት ነገር የለም።
እንኳን እንኳን አደረሰን ይግባ በረ
ወንድሜ እንግዲህ ዱላንም ሰጥተህ ራሴን መከላከያ ራስን አጋልጠን ይህን ዱላ የሰጠኝ እስካሁን ላደረክልኝ ትብብር ከልቤ አመሰግናለሁ። እውነት በጣም በጣም እውነት ቅን ሰው ነህ። ጊዜን ሰውተህ ነው ዱላን ሰጥተህ ነው እና እስካሁን ድረስ ትንከባከበኝ የነበረ። በነበረን ቆይታ በጣም ደስተኛ ነኝ፣ እጅግ ደስተኛ ነኝ፣ እጅግ አመሰግናለሁ። ግን በመጨረሻ አንድ የምልህ ነገር አለ። እንደው በዚህ 2 ወር ውስጥ ይህን ያክል ከ10 ሺህ ጀምሮ እስከ 20 ሺህ ብር የዋጋ ጭማሪ ታይቶ አይታወቅም። እንግዲህ በጣም ከባድ ነው። ገብቶሃል? እና ምንድን ነው መፍትሄው? ማን ምን ይስራ ይህን የዋጋ ግሽበት ለመቆጣጠር? ምክንያቱም በ2 ወር ውስጥ 10 ሺህ እና 15 ሺህ ዋጋ ጨመረ ማለት በቀጣይ በአንድ አመት ውስጥ ምን ያህል ሊሆን እንደሚችል መገመት መቼም ለሁላችንም ግልጽ ነው፣ አይከብድም። እና እንዲሁ ማን ምን ይስራ፣ ምን ይደረግ?
ብዙ ጊዜ አሁን ሁሉም ሰው ድርሻ አለው። ግን ይሄ ነገር በተለይ ወደ መንግስት ነው። ባለ የገበያን የሚቆጣጠሩ ሰዎች ይኖራሉ። ግን አንዳንዴ ደግሞ መንግስትም እንደዚህ አይነት ነፃ ገበያ ቢሆንም እንደዚህ አይነት ዋጋ ልዩነት ሲኖር ጣልቃ ገብቶ ማድረግ ያለብን ማስተካከል ያለበትን እርምጃ መወሰድም ያለበት አካል ላይም እርምጃ ተወስዶ መስተካከል አለበት። አለበለዛ እኔ ዛሬ 10 ብር ከጨመርኩ ቀጣይም እንደዛ በየቀኑ እየወሰድኩ የሚጨምር ከሆነ ይሄ ህዝቡ ወደ መማረር ኑሮም ወደ ከባድ ነገር ስለሚወስደው ሀገሪቷን ወደ ያልተረጋጋ ነገር ሊወስዳት ይችላል ማለት ነው። ዋናው ነገር ኑሮ ስለሆነ ማለት ነው። ሁላችንም እያንዳንዳችን ድርሻ አለን፣ ግን ደግሞ ከመንግስት በጣም የሚጠበቁ ነገሮች ይኖራሉ ብዬ ነው የማስበው።
አንድ እድል ልስጥህ፣ እንኳን አደረሳችሁ መልእክት ማስተላለፍ ትችላለህ።
እኔ እንኳን አደረሳችሁ ልላቸው የሚፈልገው ቤተሰቦችን በመጀመሪያ እዚህ ሱሉልታ ነው የሚኖሩት። እኔ ከሱሉልታ ነው የመጣሁትና እዛ ለሚኖሩት ቤተሰቦቼ እና መላ የኢትዮጵያ ሕዝብ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ እላለሁ።
በጣም አመሰግናለሁ። በድጋሜ መልካም በዓል ይሁንልህ።
ለእናንተ መልካም በዓል ይሁንላችሁ። አመሰግናለሁ።
እንኳን እንኳን አደረሰን ይግባ በረከት ከቤታችን።
እንኳን አደረሰን ይግባ በረከት ከቤታችን።
ክቡራን ተመልካቾቻችን ቀደም ሲል እንደተከታተላችሁት እንግዲህ የዘንድሮን የ2014 የፋሲካ በዓል የእርድ ገበያ ምን ይመስላል የሚለውን በተለያዩ አካባቢዎች ተገኝተን ዞር ዞር እያልን ዘንድሮ ገበያ ምን ይመስላል የሚለውን ለመቃኘት ሞክሬ ነበረ። ገዢዎችና ሻጮችንም አግኝቼ አነጋግሬያለሁ። ምንድነው ያሉት እዚህ ገበያ ላይ የሚሳተፉ አካላት ማለት ገዢና ሻጮች በዘንድሮ የፋሲካ ገበያ ከፍተኛ ጭማሪ የዋጋ ጭማሪ ታይቷል። በአንድ በሬ በአማካይ ከ10 ሺህ እስከ 15 ሺህ ብር የሚሆን የዋጋ ጭማሪ ታይቷል ማለት ነው። ይህም ከዚህ በፊት ታይቶ በማይታወቅ ሁኔታ ነው የጨመረ። ጾሙ ከመግባቱ በፊት ራሱ ከዛሬ 2 ወር በፊት ከነበረው በ10 ሺና 15 ሺህ ብር ዋጋ እንደጨመረ ነው ሲነግሩኝና ሲያጫውቱኝ ነበረ። ይህንን የዋጋ ንረትና የዋጋ ግሽበት ነገ ላይ ወደ ከፋና ከዚህ ወደ ባሰ ደረጃ ከመድረሱ በፊት የሚመለከታቸው ባለድርሻ አካላት፣ በተለይም ጣልቃ መግባት ያለበት የመንግስት አካላት ጣልቃ ገብቶ ገበያውን ሊያረጋጋ ይገባል ብለዋል። መልካም በዓል ይሁንላችሁ። በእኔ በኩል የነበሩ የእስካሁን ቆይታ ይህን ይመስል ነበረ። በድጋሚ መልካም በዓል ይሁንላችሁ።
እንኳን እንኳን አደረሰን፣ ይግባ በረከት ከቤታችን።